ሰላም፣ ወለላ እባላለሁ ከ 4B Full Stack Web Development እና Visa Center። በዚህ ቻናል ስለ አሜሪካን non immigrant ቪዛ መረጃዎች እና ስለ full stack web development መረጃዎች የምንለዋወጥበት ነው። ስለዚህ በእነዚህ ሁለቱ ርዕሶች ላይ መረጃ ማግኘት የምትፈልጉ ከሆነ ቻናሉን subscribe በማድረግ ቪዲዮዎቹንም like በማድረግ ቤተሰብ ሁኑ። የአሜሪካ ኤምባሲ የቪዛ interview ጥያቄዎች በተመለከተ ስንወያይ ከዚህ ቀደም ባዘጋጀሁላችሁ ቪዲዮ እነዚህ ሶስቱ screen ኑ ላይ የምትመለከቷቸው ሶስቱ ለቪዛ approval እንደ criteria የሚያገለግሉ መሆናቸውን ተወያይተን ነበረ። So ከነዚህ ሶስቱ ለቪዛ approval እንደ criteria ከሚያገለግሉት መካከል የመጀመሪያው purpose of travel የሚለውን ከዚህ ቀደም ባዘጋጀሁላችሁ ቪዲዮ cover ያደረግኩት ነው። በዛሬው ቪዲዮ ደግሞ cover ላደርግላችሁ ያሰብኩት ፋይናንሳችሁ በተመለከተ ይሆናል ማለት ነው። የአንድ ጥሩ የሚባል የቪዛ applicant financial story ምን ቢመስል ጥሩ ነው? ለቪዛ approval ኣችሁ ፋይናንሳችሁ critical ነው ብለን እስካልን ድረስ ምንድን ነው officer ኡ ከእናንተ ፋይናንሳችሁ በተመለከተ retrieve ማድረግ ማግኘት የሚፈልገው፣ የሚጠይቃችሁ ስለምንድን ነው የሚለውን ነገር cover እናደርጋለን ማለት ነው። ምላሻችሁም ምን ቢመስል ጥሩ ነው ለ approval የሚለውንም በዛው አያይዘን cover የምናደርገው ይሆናል ማለት ነው። ስለዚህ አሁን በቀጥታ ፋይናንሳችሁ በተመለከተ ስለሚጠየቁ ጥያቄዎችና መልሶቻቸው እንሂድ። እዚህ ጋ ብንመለከት በዋናነት የሚጠየቁ ፋይናንስ በተመለከተ ሳይጠየቁ የማይታለፉ ጥያቄዎች ናቸው እዚህ ቪዲዮ ላይ የማካትትላችሁ። የመጀመሪያው ጥያቄ ፋይናንሳችሁ በተመለከተ የማይቀር ጥያቄ ስፖንሰራችሁ ማን ነው ትባላላችሁ። ምክንያቱም ተማሪ ከሆናችሁ ወይም ደግሞ ለጉብኝትም እየሄዳችሁ ከሆነ cost ኦች ይኖሯችኋል። Any cost ማለት ነው። Travel purpose ኣችሁ ወይም travel plan ኣችሁ achieve አድርጋችሁ ጨርሳችሁ እስክትመጡ ድረስ የተለያዩ አይነት cost ኦች ይኖራሉ። Directly ተማሪ ከሆናችሁ ከትምህርታችሁ ጋር የተገናኘ ሊሆን ይችላል። ትምህርታችሁ ጨርሳችሁ እስክትመጡ any cost ማለት ነው። ያ cost cover መደረግ መቻል አለበት። ያን cover እንደሚደረግ በአግባቡ officer ኡ ካላየና ካልተረዳ፣ ከምላሻችሁ ከ document ኣችሁ ካልተረዳ ቪዛችሁ approve አይደረግም ማለት ነው። ስለዚህ የሚገጥሟችሁ any type of costs cover እንደሚደረጉ ለ officer ኡ በሚገባ ልታሳውቁ ይገባል። ለዚህም ነው የሚጠይቋችሁ ስፖንሰራችሁ ማን ነው የሚል ጥያቄ እዚህ ጋ ይጠይቃል። ስፖንሰሩ ማን እንደሆነ ትገልጻላችሁ ማለት ስሙን ብቻ ሳይሆን ስሙንና ስራው ከተቻለ income ኡንም ጠቀስ ማድረግ የሚፈልገው officer ኡ afford ያደርገዋል፣ ፋይናንሱን cover ያደርግለታል ይሄ ስፖንሰር የሚለው evaluate ለማድረግ እየፈለገ ስለሆነ ስሙን ብቻ መንገር አይደለም ጥቅሙ። ስሙን፣ relationship ኡ ከእናንተ ጋር ያለው relationship፣ then የስራው አይነት እና annual income ኡ ብትጠቅሱ ባንዴ that's good። Officer ኡም ከእናንተ ማግኘት የሚፈልገው ያ ነው። So anyways ስፖንሰራችሁ ማን እንደሆነ ትጠይቃላችሁ ማለት ነው። ከዛ በኋላ income ኡ ወዲያው እናንተ ዝም ብላችሁ ካልመለሳችሁ ራሱ ጠይቃችኋል። ስፖንሰራችሁ ገቢው ምን ያህል ነው annual ይላችኋል ማለት ነው። So የእናንተ ስፖንሰር annual ገቢ ትናገራላችሁ ማለት ነው። Specially annual income ኣችሁ ከፍ ያለ ከሆነ፣ የተለያየ ትልልቅ ተቋማት ላይ የሚሰራ family ከሆነ ስፖንሰር የሚያደርጋችሁ፣ income ኤ ይህን ያህል ነው ብላችሁ ስትናገሩ ከፍ ያለ financial income የምትናገሩ ከሆነ bank statement ኡን አሳዩኝ ይሏችኋል። ሁሌም አይጠይቁም bank statement፣ ግን ፋይናንሳችሁ ከፍ ያለ ከሆነ specially ትጠየቃላችሁ። So ተዘጋጅቶ መሄድ ያስፈልጋል ማለት ነው። Statement እንደምትጠየቁ አስባችሁ ነው መሄድ ያለባችሁ። Bank statement መረሳት የለበትም። የማን? የስፖንሰራችሁን፣ የእናንተን አይደለም። የስፖንሰራችሁን bank statement ግዴታ ብትይዙ የተሻለ ነው። Maybe ሊጠይቅ ስለሚችል ማለት ነው። ሁሌም አይጠየቅም፣ ግን አልፎ አልፎ ይጠየቃል። Officer ኡ ያን document ማየት የሚፈልግበት situation ውስጥ ከገባ ይጠይቃችኋል። በዚች case ማየት ፈልጓል። ምክንያቱም annual income 18 ሚሊዮን ሲባል ማየት ፈልጓል። Then statement ጠይቋል፣ ተሰጥቶት statement አይቷል ማለት ነው። ሌሎች ጥያቄዎችም እንደዚሁ ብናይ እዚች ጋ እንደምታዩት አጋጣሚ ነው። አሁን officer ኦቹ የሚጠይቋቸው ጥያቄዎች exactly እነዚህ ብቻ ይሆናሉ ማለት አይደለም። እነዚህ basically የሚጠየቁ ናቸው። ግን እንደየምላሻችሁ እየተከተለ ነው የሚፈልገውን ከምላሻችሁ ውስጥ retrieve ማድረግ የሚፈልገው። By any means ቤተሰብ አባል እዛ አለ ወይ ሲባል እንኳን አዎ እህቴ እዛ አለች ብላችሁ ከሆነ maybe officer ኡ okay የእህታችሁ status ይጠይቅና ተማሪ ናት ካላችሁ፣ ኦ ተማሪ ከሆነችማ እሷንም financially support የሚያደርጋት ሰው ያስፈልጋታል እና ስለዚህ ማን ነው የእሷ ስፖንሰር ተብላችሁ ትጠይቃላችሁ። Imagine, you see, አሁን አላሰባችሁትም ሊሆን ይችላል አልጠየቅም ብላችሁ፣ ግን የእናንተን finance affect ሊያደርግ የሚችል የትኛውም ነገር ትጠየቃላችሁ። በቤተሰብ ዙሪያም ሊሆን ይችላል። ሌላም ተማሪ ሌላ financial dependent ሆኖ US ላይ ያለ ካለ እንደዛ ትጠየቃላችሁ። So አሁን እዚች ጋር እንደምታዩት የእህቷን ስፖንሰር ይጠየቃል። Who is paying for her እያለ ነው እና ማን ነው ለእሷ የሚከፍልላት እያላቸው ነው። አሁን ምን ለማድረግ ነው? Financial strength ዟን ለማየት ነው። ምክንያቱም ለእሷ ስፖንሰር የሆኑ ሰዎች ለእህቷም ስፖንሰር ናቸው። ይሄ ነገር afford ያደርጉታል፣ ስፖንሰሮቹ ይችሉታል። ይሄን cost ኡን ከየት ያያል? ለምሳሌ I-20 ያችሁ ላይ financial section ላይ ብትሄዱ የትምህርታችሁ cost clearly ተቀምጧል። Clearly ማለት ነው። So officer ኡ evaluate የሚያደርገው just ለ education purpose ለተቋሙ የሚከፈል ይህን ያህል ክፍያ ካለባቸው ሌሎች ለ personal use ኦች ይጠበቅባቸዋል የሚለው ያህል cost imagine ያደርግና እነዛን cost ኦች cover ማድረግ የምትችሉ መሆናቸውን ውስጡ ሊሰማው ይገባል ወይንም ሊያውቅ ይገባል። Yes, finance ሷንማ cover ታደርጋለች ችግር የለውም ብሎ ማሰብ አለበት። ካልሆነ ቪዛችሁ ላይ doubtful ይሆናል። ለምንድን doubtful የሚሆነው? Still በአግባቡ አትጠቀምበትም ወደሚለው decision ውስጥ ስለሚገባ ማለት ነው። በ financial case ብቻ ቪዛ reject ይደረጋል። ፋይናንሳችሁ በትክክል cover አይደረግም ብሎ ካሰበ strong travel plan ቢኖራችሁም strong የሆነ tie to your home country ም ቢኖራችሁ ፋይናንሳችሁ ጤናማ ካልሆነ ቪዛችሁ reject ይደረጋል። ስለዚህ finance ኣችሁ total cost ኣችሁ cover የሚያደርግ መሆኑን እርግጠኛ ሁኑ ሁሌም። ስለዚህ ለአንቺስ ማን ነው ስፖንሰር ብሎ ይጠይቃታል። Yes, ለእሷ ማን ነው ስፖንሰር፣ ለአንቺ ስፖንሰር ማን ነው? Imagine ተመሳሳይ ሰው ነው እንዴ ስፖንሰር የሚያደርጋቸው? Financial load ኡ እየበዛ ስለሚመጣ ማለት ነው። እና ያን evaluate እያደረገ ነው ያለው። ስለዚህ በዛ መልኩ ታሪካችሁ እናንተ ስታቀርቡ officer ኡ ፊት finance ኣችሁን confidentially cover ማድረግ የምትችሉ መሆናችሁን፣ ስፖንሰሮቻችሁ ምን እንደሚሰሩ፣ income ኣቸው ምን ያህል እንደሆነ በደንብ በደንብ ይህን መረጃ information ይዛችሁ መሄድ አለባችሁ። በቃልም ለመናገር document ብትጠየቁ ለማሳየት በሚያስችል መልኩ ማለት ነው። Okay፣ ለሌላ ሰው ወደ ጠየቁት ጥያቄ ደግሞ ሄደን እስኪ እንየው። ተመሳሳይነት አለው አብዛኞቹ። እዚህ ጋም ስታዩ ስፖንሰርህ ማን ነው የሚል ጥያቄ የማይቀር የማይቀር ጥያቄ ነው የሚሆነው ማለት ነው። ከዛ በኋላ specifically ስፖንሰራችሁ ምንድን ነው የሚሰሩት፣ ስራቸው ምንድን ነው ይሏችኋል። ስለዚህ የስፖንሰራችሁ ስራ clearly ልታስቀምጡት ይገባል። ከዛ በኋላ ደግሞ ሌላ ቤተሰብ አላችሁ ወይ አባል አላችሁ ወይ ሊጠይቋችሁ ይችላሉ። እንደዚህ አይነት ጥያቄዎች ከ tie to home country ም ጋር ይገናኛሉ፣ እናያቸዋለን። ሁሌም የስፖንሰራችሁ income በቃ basic ጥያቄ ነው፣ የማይቀር ነገር ነው። ስፖንሰርህ ምን ይሰራል? ስፖንሰርህ ምን ያህል income generate ያደርጋል? Income አለው annually? የማይቀር ነገር ማለት ነው፣ የሚጠየቅ ጥያቄ ነው። So አሁን እዚህ ጋርም ስታዩ how much does your parent earn? እዚህ ጋር አሁን በወር አልተባለም ወይንም በአመት አልተባለም። እንደዚህ አይነት ነገር ከገጠማችሁ እርግጠኝነት የሚሆነው annually ነው የሚሆነው እና annually ን እያሰባችሁ respond ማድረግ ነው። እኛ ሀገር ነው በወር income ተብሎ የሚወራው እንጂ እነሱ ጋር annually ነው income የሚያወሩት። So እዚህ ጋር በአመት ነው ብሎ ጠይቋል ልጁ። Actually ያልገባችሁ ነገር ካለ መልሳችሁ መጠየቅ ትችላላችሁ። It's okay። ግን annual based communication ነው የሚኖራችሁ። ፋይናንሳችሁ ስትጠየቁ always annually ነው የሚሆነው ጥያቄያቸው። ራሳቸው per month ካላሏችሁ፣ within month ብለው ካልጠየቋችሁ በስተቀር annually ነው የሚሆነው ጥያቄያቸው። So okay፣ ከዛ በአመት ነው አለ፣ አዎ ተባለ። ከዛ በኋላ ወደ 1.8 ሚሊዮን ነው የሚል response ሰጠ ማለት ነው። አሁን ቀጣይ ያለችው ጥያቄ ብዙ ጊዜ አትጠየቅም፣ ግን በቃ እንደ እድል ነው። እንደው እንደዚህ እንዳትጠብቁ፣ ብዙ ጊዜ አይመጣም። Afford የሚያደርጉት ይመስልሃል የሚል ጥያቄ ተጠይቋልና ይሄ ራሳቸው ናቸው decide የሚያደርጉት፣ afford ያደርጋል አያደርግም ራሳቸው የሚወስኑት ነገር ነው እንጂ afford የሚያደርገው ይመስልሃል ብለው ብዙ ጊዜ አይጠይቁም። That's rare case። ከጠየቋቸው እሰየው ነው። ብዙ ጊዜ አይጠይቋቸውም። የራሳቸው decision ነው የሚሆነው። Officer ኡ yes, afford ያደርጉታል ስፖንሰሮቹ፣ ችግር የለውም ይሄን cost ብሎ ካሰቡ ቪዛችሁ በ financial በኩል doubt ውስጥ አይገባም ማለት ነው። ወደ next criteria ዎች ላይ interview ወደ መደረግ እንድታልፉ ያደርጋችኋል። ካልሆነ ግን እናንተ መቼም no አትሉም፣ እዚች ጋ afford አያደርግም አትሉም። እዚች ጋ ከተጠየቀ yes ነው መልሱ መሆን ያለበት፣ ግን ብዙ ጊዜ አይጠይቋችሁ። So በዋናነት አሁን ፋይናንሳችሁ በተመለከተ እንድታስተውሉት የምፈልገው ምንድን ነው? ስፖንሰራችሁ ማን እንደሆነ በደንብ ማወቅ፣ የ sponsor ኣችሁ income፣ annual income ማለት ነው፣ አመታዊ ገቢው ማወቅ፣ ስራውን ማወቅ፣ ሌላ የቤተሰብ አባል ደግሞ እንደዚሁ financially support ያደርጋል ወይስ አያደርግም ለይታችሁ ማወቅ። የተሻለ የሚሆነው ሌላ የቤተሰብ አባል support ባያደርግ ይሻላል ደርቦ፣ ግን ግዴታ ታሪካችሁ ከሆነ ምንም ማድረግ አትችሉም። በተቻለ መጠን ደግሞ more strong የሆነ financial income ማሳየት ስትችሉ ደግሞ የተሻለ ይሆናል። የ officer ኡን doubt እየቀነሳችሁለት እየቀነሳችሁለት ነው የሚሄደው። ስለዚህ ከፍ ያሉ income ኦች መጥራት ቢቻል፣ ስፖንሰሮቻችሁ የተሻለ ገቢ ያላቸውን ብትመርጡ ይሻላል። የምርጫ option ካላችሁ always የተሻለ income ያላቸውን መምረጡ የተሻለ የሚባል choice ነው፣ ፋይናንሳችሁ በተመለከተ ማለት ነው። ስለዚህ ለዛሬ ይዤላችሁ የመጣሁት ስለ ፋይናንስ እንድናወራ ያሰብኳቸው ዋና ዋና ሀሳቦች ይህን ይመስላሉ። Story ያችሁ ሁሌም strong ማድረግ አለባችሁ የሚለው ነገር አውርተናል። Story ያችሁ strong ስታደርጉ ከ purpose of travel ኣችሁ አንጻር strong ሊሆን ይገባል። ከፋይናንሳችሁ አንጻር strong ሊሆን ይገባል። እንደገና ደግሞ ከ tie to home country ወይንም ከሀገር ውስጥ ካላችሁ ቁርኝት አንጻር strong ሊሆን ይገባል ብለናል። So ዛሬ ፋይናንሳችሁ በተመለከተ strong ሊሆን ይገባል በሚለው ስር ያሉ ነገሮች ተወያይተንባቸዋል። So next በቀጣይ ቪዲዮ ስለ tie to home country አንዳንድ ነገሮች እናወራና strong የሚባል የቪዛ applicant ምን አይነት story ይዞ ሊቀርብ ይገባል የሚለውንም እናያለን ቀጣይ ቪዲዮ ላይ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄ ይመስላል። ጥያቄ፣ አስተያየት፣ comment ካላችሁ፣ የትኛውም አይነት ነገር እንዲሻሻል የምትፈልጉት ነገር፣ እንዲጨመር የምትፈልጉት ነገር፣ ጥያቄም ካላችሁ comment ላይ ያሳውቁኝ። መልካም ጊዜ።